ይህንን ዋንጫ ለማንሳት በጣም የቀረበ ክለብ ሆኖ ነበር። ምናልባት በታሪክ ካየነው ሁለቱም ክለቦች ለመጀመሪያ ጊዜ ነበር ለሱፐር ካፕ ዋንጫ ለማንሳት የተጫወቱት። በየትኛውም አጋጣሚ የሱፐር ካፕ የፍጻሜ ጨዋታን የማድረግ እድል አልነበራቸውም። እንደምታውቀው ፓሪስ ሳን ዠርማን ባለፉት ዓመታት በሙሉ በቻምፒዮንስ ሊግ ነው የሚጫወተው። የዩሮፓ ሊግ እግር ኳስ አልነበረውም። ምናልባት በዩሮፓ ሊግ ተጫውተው ቢሆን የሆነ እድል ይኖረው ነበር ብለው ከሚያስቡ ሰዎች መካከል ነኝ እኔ። በቻምፒዮንስ ሊግ ደግሞ ይሳተፋል፣ ግን ዋንጫውን ማንሳት ክለቡ ከምንም በላይ የሚፈልገው ግን ደግሞ ማድረግ በጣም የተቸገረው ነገር ነበር። ቶተንሃም ከረጅም ዓመታት በኋላ የዩሮፓ ሊግ ዋንጫን አነሳና ለመጀመሪያ ጊዜ ሁለቱም ክለቦች ቀረቡ። ከዚህ ቀደም ስድስት ክለቦች ብቻ ናቸው ይህንን ዋንጫ አሸንፈው የሚያውቁት። ለመጀመሪያ ጊዜ ባርሴሎና አሸነፈ። ከዚያ በኋላ በተደጋጋሚ የምንጠራው የሪያል ማድሪድን ስም ነው። አልፎ አልፎ ቼልሲ መጥቷል። መሀል ላይ ባየር ሙኒክ ነበረ፣ የማንቸስተር ሲቲም ነበር። ዋንጫውን ካነሱ መካከል ክለቦች ነበር፣ ሊቨርፑልም ነበረበት። ስለዚህ ከነዚህ ክለቦች ውጪ አዲስ ሻምፒዮን ማየትም ናፍቆን ነበር። በተለይ የሪያል ማድሪድ dominance በጣም ከፍ ያለ ነበረ። እንደምታውቀው አዳዲስ የዩሮፓ ሊግ አሸናፊዎችን ቢኖሩ ግን ቀለል ባለ መንገድ ነበር እያሸነፈ ከውድድሩ ውጭ ያደርጋቸው የነበረው፣ ከዋንጫ ውጭ ያደርጋቸው የነበረው። አሁን ትላንትና ሁለቱም አዲስ ክለቦች ናቸው። ስለዚህ በብዙ ይጠበቅ ነበር። ግን ቀድሞ የተሰጡ ግምቶችን ከተመለከተም ፓሪስ ሰን ዠርማን ይህንን ዋንጫ በቀላሉ ያሸንፋል የሚሉ ግምቶች ነበሩ። ከ65% በላይ የአሸናፊነት ግምት ተሰጥቶት ነበር። ግን የተናቀው ቶተንሃም በጣም ቀርቦ ነበር። እኔ ቅድም እንዳለው በመግቢያችን አንድም እግር ኳሳዊ ምክንያት ለመጥቀስ በጣም ቢያስቸግር የፍጻሜ ጨዋታ ነበር ለቶተንሃም። ምናልባት ከዚህ በፊት ያጧቸው ዋንጫዎች አሉ፣ ቀርበው ያጧቸው ዋንጫዎች በዚያ በሀገር ውስጥ፣ በሌሎች መድረኮችም፣ ግን ከየትኛውም ዋንጫ በላይ እንዲያውም የዩሮፓ ሊጉን ካሸነፉበት ጨዋታ በላይ የትላንትናው ጨዋታ የሚያስቆጫቸው ይመስለኛል። በትውስታ ደረጃ አእምሯቸው ውስጥ የሚቀረው የኛው ጨዋታ እንደሚሆን በእርግጠኝነት መናገር እንችላለን። በመጀመሪያዎቹ 30 ደቂቃዎች ላይ በሁለቱም ክለቦች በኩል የተመለከትነው አቀራረብ እጅግ በጣም አሰልቺ እና የሆነ ፍጻሜ ጨዋታን የምናይ ሳይሆን የ pre-season ጨዋታ የምናይ አይነት ይመስል ነበር። አንዳንድ የ pre-season ጨዋታዎች እንዲያውም ያዝናኑ ነበር ከዚህኛው ጨዋታ በተሻለ። በታክቲክ የታጠረ ነበር። የትላንቱን ጨዋታ እንዲያውም line-up ሁለት እና ሶስት ቦታዎች ላይ በተለያየ መልኩ ስለውት አይቻለሁኝ እና የቶተንሃም አቀራረብ ምን ያክል አዳጋች እንደነበር ለፓሪስ ሰን ዠርማን እሱም ብቻ ሳይሆን ለሚያየም ሰው አቀራረቡ በጣም ከባድ አስቸጋሪ እንደነበረ ግልጽ ይመስለኛል። አንዳንዶቹ በሶስት ተከላካይ እንደጀመረ አድርገው አሰላለፉን አውጥተውታል። አንዳንዶቹ ደግሞ በአምስት ተከላካይ እንደጀመረ አድርገው line-up ኡን አውጥተውታል። ስለዚህ የሆኑ መለዋወጦች ነበሩ። ግን የማንክደው ነገር ሲከላከል በአምስት ተከላካይ ይከላከል ነበር። ሲያጠቃ ደግሞ ከኋላ ሶስት የሆኑና የኋላው ሲከላከል ላይ ያለው አምስት ወደ ማጥቃት ይገለበጣል። የማጥቃት እሱ ኳስ በሚይዝበት አጋጣሚ ላይ እና ለፓሪስ ሰን ዠርማን በጣም ከባድ ነበር። በዚህ season የቅድመ ውድድር ጨዋታዎች ላይ ፍንጮች ነበሩ፣ እንዴት ሊጫወት ይችላል ቶማስ ፍራንክ የሚለውን። የመጀመሪያው ነገር እሳቸውም ደጋግመው አንስተውታል። ከቅድመ ውድድር ጨዋታ አስቀድሞ እንዴት ባለ መንገድ ሊጫወቱ እንደሚችሉ፣ ለምሳሌ ስለ ቡድኑ ጀብደኝነት ሲያነሱ ቀድሞ የነበሩትን አሰልጣኝ credit ሰጡና ግን ቶተንሃም ትልቁ ችግሩ እንደምታውቀው መከላከልና የቆመ ኳስ አጠቃቀም ላይ ነው። ስለዚህ የቆመ ኳስ አጠቃቀም ለድርድር የሚቀርብ ጉዳይ አይደለም ብለው ነው እሳቸው የጀመሩት። ስለዚህ የቆመ ኳስ አጠቃቀማችንን እናስተካክላለን፣ ፍጹም ለድርድር አናቀርበውም፣ ስለዚህ አደገኞች መሆን አለብን ብለው ነበር። መከላከልንም በተመሳሳይ እና ትላንትና ይሄንን ነው በሚገባ ያስመለከቱት እና የመጀመሪያ አጋማሽ ላይ በጣም አስደናቂ አቀራረብ ነበራቸው። በሁሉም የ pre-season ጨዋታዎች ላይ ከተመለከትን የ man to man marking ያደርጋል። ተጋጣሚ ከኋላ በ build up ሊወጣ የሚያስብ ከሆነ እኩል ቁጥር በሁሉም ተጫዋቾች የዞን ሳይሆን የ man to man marking system ይከተላሉ። ትላንትና በተመሳሳይ ይሄንን ነበር ያደረጉት። ለምሳሌ ፓሪስ ሰን ዠርማን ከኋላ ኳስ መስርቶ ለመውጣት ብቸኛው ነጻ ተጫዋች ግብ ጠባቂው ቼቫሊየር ብቻ ነበር። እሱም ሳጥን ውስጥ መግባት ስለማይችሉ ነው። እሱ ንክኪውን ካደረገ በኋላ ከሆነ ተጫዋች ጋር ሁሉም mark ይደረጋሉ። ትላንት እንደተመለከትነው። ለምሳሌ ሪቻርልሰን ማርኪኒዮስን mark ያደርግ ነበር። ቪቲንሃ በሳር mark ይደረጋል። ከዚያ ውጭ ኩዱስ የመስመር ተጫዋች ነው፣ ግን ወደ መሀል አጥብቦ ይገባና የመሀል ተከላካዩ ፓቾ ነበር mark ያደርግ የነበረው በ build up ጊዜ ላይ እና ሜንዴሽ ወደ ግራ ለጥጦ ይወጣል። ግን ፖሮ በሱ ልክ ይለጠጥና ወደ ባርኮላ የሚደረጉትንም ወደ ሜንዴስ የሚደረጉትንም pass ኦች የሚይዘው ተጫዋች፣ ሰፍቶ የሚይዘው ተጫዋች እሱ ነው። ከዚያ ውጭ ባርኮላ ወደ መስመር በጣም ወደ ቀኝ አድልቶ ይቆማል ሜዳውን ለጥጦ። በዚህ አጋጣሚ ዳንሶ የመሀል ቦታውን ይተውና ባርኮላ mark ያደርግ ነበር እና በዚህ አይነት መልኩ ሁሉም ተጫዋቾች የ man to man marking ስራቸውን ይሰሩ ነበር። ለምሳሌ ጄድ ስፔንስ አብዛኛውን የጨዋታ ክፍለ ጊዜ ሀኪሚን mark በማድረግ ነው ያሳለፈው። ፓሪስ ሰን ዠርማ ኳስ በሚይዝበት አጋጣሚ ቫንደቬን ወደ ግራ ወጥቶ ከክቫራትስኬሊያ ጋር ነበር deal ሲያደርግ የነበረው። እንዲያውም የመስመር ተከላካይ ይመስል ነበር ትላንትና ቫንደቬንን ለተመለከተ ሰው። ቤንታንኩር ከዛይር ኤሜሪ ጋር የአንድ ለአንድ ግንኙነቱን ይወጣል። ትላንት የ man to man marking ኣቸውን በተወሰነ መልኩ ለመከወን የተቸገረው ሮሜሮ ነበር። በጣም አደገኛው ተጫዋች የቆሙ ኳሶችን ሲያጠቃ ለቶተንሃም እሱ ነው። እንደምታውቀው ያስቆጠረው እሱ ነው። የመጀመሪያውን ግብ ሲቆጠር ሙከራውን ያደረገው እና ግብ ጠባቂው መልሶ የግቡን አግዳሚ ገጭቶ መጥቶ ቫንደቬን ያስቆጠረውን ኳስ እድል የፈጠረው እሱ ነው። በ chance ደረጃ የምናየው ከሆነ ግን ከዴምቤሌ ጋር ያለውን የአንድ ለአንድ ግንኙነት ማሸነፍ ተቸግሮ ነበር። የ man to man marking ኡ ላይ እንዲያውም ቼቬሌር በቀጥታ ለዴምቤሌ የሚሰጡ ኳሶችን ሁሉ ቀዳዳዎችን ያገኝ ነበር። በዛች አጋጣሚዎች ለመሽለክ ሙከራ እያደረጉ በዴምቤሌ ነጻነት ተጠቅመው ነበር ወደፊት ለማጥቃት ሲሞክሩ የነበረው። ግን የፓልሂንሃን ጥራት ትናንትና በደንብ ማድነቅ የሚገባን ይመስለኛል። ትላንት ፓሪስ ሳን ዠርማን ላለመገመት አስቦም ሊሆን ይችላል፣ አስገዳጅ ቅያሬዎችን ማድረግ ስለነበረበት ሊሆን ይችላል። ለውጦች ነበሩት። ለምሳሌ ባርኮላን በዚህ ቦታ ላይ አላሰብነውም። ከዚህ በፊት ባደረጋቸው የፍጻሜ ጨዋታዎች ላይ ምናልባት በቼልሲ ከተሸነፈበት በክለቦች የዓለም ዋንጫ የፍጻሜ ጨዋታ በኋላ ምንም አይነት የወዳጅነት ጨዋታ አላደረገም ፓሪስ ሳን ዠርማን፣ ጊዜ ስላልነበረው አንድ ወር ብቻ ነበር የነበረው። ስለዚህ ማረፍን ነበር የመረጡት እና በነጥብ ጨዋታ ተጫዋቾቹን ስላልተመለከተ፣ በ pre-season ጨዋታም ተጫዋቾቹን ስላለካ፣ የልምምድ ጨዋታዎች ብቻ ስለነበሩ፣ ግን ያንን ፍጻሜ እና በቻምፒዮንስ ሊግ የነበረውንም የፍጻሜ ጨዋታ መድገም የፈለገ አይመስለኝም ኤንሪኬ ተገማች ሆኖ ላለመቅረብ። እና ብዙዎቻችን እናስብ የነበረው ዴዚሬ ዱዌ መሀል ላይ ይሆንና ክቫራትስኬሊያ በግራ ወጥቶ አሊያም ዱዌ ወደ ቀኝ አድልተው ይጫወታሉ የሚል እምነት ነበር። ባርኮላን lineup ውስጥ የጠበቀ ሰው ያለ አይመስለኝም ነበር። ትላንት ላለመገመት ያንን አደረጉ። እንግዲህ ብዙ ውዝግቦችም ነበሩት ለነገሩ ክለቡ አስቀድሞም ከፍጻሜው ጨዋታ በፊት። ትልቁ ውዝግብ እንዳልከው የዶናሩማ ጉዳይ ነው። እሱ የክለቡን ቆይታዬን የሆነ ሰው እንዲጠናቀቅ ወስኗል እና በዚያ ምክንያት ከክለቡ ጋር ምናልባት በአንድ ጨዋታ ወይም የሆነ እድል አግኝቼ በስቴዲየም ውስጥ እንደምሰናበታችሁ ተስፋ አደርጋለሁ፣ ግን ያም ማይሆን ከሆነ እንግዲህ ስንብቴን አሁን እወቁት ብሎ ለደጋፊዎች ጽፏል። እሳቸው ደግሞ ከዚህ ጨዋታ በፊት አስተያየታቸውን ሲሰጡ የፓሪስ ሳን ዠርማን ቦርድ ከጀርባዬ ነው በዚህ ውሳኔ ብለዋል። ስለዚህ ያንን ውሳኔ የወሰነው ኤንሪኬ እንደሆነ ግልጽ ይመስለኛል፣ የዶናሩማ በቃል ስም ጠርቶ ባይጠቅስም። እና አሁን አሰላለፍ ውስጥ ያስገቡት ኬቬሊየር ለምሳሌ ምንም አይነት ጨዋታ ከክለቡ ጋር ያላደረገ፣ ለቀናት ብቻ ልምምድ ያደረገ ተጫዋች ነው። ስለዚህ ግብ ጠባቂው ይህንን ውሳኔ መወሰን ከባድ ከባድ ይመስለኛል። ሌሎች አስገዳጅ ውሳኔዎችም ነበሩባቸው። ለምሳሌ በዚህ ጨዋታ ላይ ብዙ ለውጥ ፈጣሪ ነበረው። ባለፈው የውድድር ዓመት የክለብ ወሳኝ ከነበሩ ተጫዋቾች መካከል አንደኛው ኔቬስ ነው እንደምታውቀው። ትላንትና አልነበረም። በክለቦች የዓለም ዋንጫ በፍጻሜው ጨዋታ ቀይ ካርድ ተመልክቷል። ስለዚህ በዚያ ጨዋታ ምክንያት፣ በዚያ ቅጣት ምክንያት አሁን ይሄኛው ጨዋታ ብቻ ሳይሆን በሊጉ የመጀመሪያ ጨዋታ ከኖንት ይመስለኛል ካልተሳሳትኩኝ፣ እሱ ጨዋታም ያመልጠዋል። እሱም መተካት ነበረባቸው። ዛይር ኤሜሪ መረጡ። ወጣትን ተጫዋች ብዙ በ lineup ውስጥ ባለፈው የውድድር ዓመት አልተመለከትነውም። እንዲህ አይነት risk ላንለው እንችላለን፣ ግን ግዳጅ ማድረግ የነበረባቸው ለውጦች ነበሯቸው ሉዊስ ኤንሪኬ። በእነዚህ ለውጦች ምክንያት አንዳንድ ሽግሽጎች አይተናል። ግን አብዛኛዎቹ ቢያንስ በቦታ ረገድ የተመለከትናቸው ማሸጋሸጎች ለውጥ እንዳላመጡ፣ አሁን የፈጠራውን እንዲወጣ ትላንት ታስቦ የነበረው ዴዚሬ ዱዌ ነበር።
አሁን ዘመኑ እንግዲህ የ dribbling ሆኗል እንደ አዲስ አይደለ? One to one ግንኙነቶችን ማሸነፍ የሚችሉ ተጫዋቾች የበለጠ ተመራጭ ሆነዋል። ትላንት ያንን ሲያደርግ አልተመለከትነውም። በእያንዳንዱ አጋጣሚዎች ላይ ባለፈው የውድድር ዓመት በባየር ሙኒክ የባከነው ፓልሂንሃ እንዴት አይነት quality እንዳለው በትላንትና በመጀመሪያ የነጥብ ጨዋታ ከቶተንሃም ጋር ያንን አሳይቶናል። Tackle ኦቹ በጣም አስደናቂ ነበሩ። ከዚያ ውጪ ወደ ግራ መስመር እየወጣ ደግሞ ባርኮላ የሚያደርጋቸውን አደገኛ ሩጫዎች በቁጥር plus one እየሆነ ሲያግዝ ነበር። ለምሳሌ ፖሮ ወደፊት በጣም ገፍቶ በሚሄድበት አጋጣሚ ላይ እሱ እስኪመለስ ድረስ track back አድርጎ የቁጥር ብልጫውን ይሰጥ የነበረው ወደ ቀኝ እያደላ ከዳንሶ ጋር እሱ ነበር እና በብዙ አጋጣሚዎች በእርግጥ ሙሉ በሙሉ ባርኮላን አቁመውታል ለማለት ይከብደኛል። ግን ደግሞ ራሱ ባርኮላ አደገኛ አልነበረም። የአንድ ለአንድ ግንኙነቶችን ያሸንፋል። በ2 ለ1 ሆኖ ሲያገኛቸውም ያሸንፋቸዋል። ግን አብዛኞቹ የሚያገኛቸው ኳሶች ወይም የሚያደርጋቸው ሩጫዎች ወደ መስመር በጣም የቀረበ ነበር። ወደ መሀል ወደ ሳጥን የሚያስጠጉ ሩጫዎች አልነበሩም። ስለዚህ አማራጮቹ cross ማድረግ ወይም ደግሞ cutback ማድረግ ነበር። በዚህ ተጠቃሚ አልነበረም ትላንትና ፓሪስ ሰን ዠርማ። ምክንያቱም ቅድም እንዳነሳነው ሲጠቃ ቶተንሃም በጥልቅ ወደ ኋላ ይመለስ ነበር። አምስት ተከላካዮች ይኖሩታል። ከፊት ለፊት ሶስት አማካኞች ይቆማሉ። እያንዳንዱን cutback ኦች የሳጥን ውስጥ presence ብዙ ስላልነበረ በፓሪስ ሰን ዠርማ በኩል የሚያጸዱት የቶተንሃም ተጫዋቾች ነበሩ። ስለዚህ ባክኖ ነበር በእኔ እምነት እና የሚሻል የነበረው የግራ እግሩን ከመጠቀም ይልቅ ወደ መሀል የሚያስጠጉ መንገዶችን እየፈለገ ወይም ኑኖ ሜንዴሽ መስመሩን በጣም ለጥጦለት እሱ ወደ መሀል የተወሰነ ቀርቦ የግብ ሙከራዎችን ቢያደርግ የተሻለ ነበር። ግን ያንን ሚና እንዲወጣ እድል የተሰጠው ደግሞ ዴዚሬ ዱዌ ነበር። የሳጥን አካባቢ half space ኡን እየተጠቀመ assist ኦችን ማድረግ ሊሆን ይችላል ወይም አደገኛ curl የሚያደርጉ ሙከራዎችን እንዲያደርግ እድል የሚሰጠው እሱ ነበር። በዚያ ቦታ ላይ ነጻነቱ የነበረው እሱ ነበር። ግን የቶተንሃም አጨዋወት መፈናፈኛ የሚሰጥ አልነበረም እና በሊጉ እኔ ከዚህ በኋላ አሁን ከቶተንሃም ጋር መጫወት ለአብዛኞቹ ክለቦች በጣም ከባድ እንደሚሆን አሳይተውናል። ትላንት ቶማስ ፍራንክ pragmatist ናቸው እንደምታውቀው እና የእሳቸው pragmatist ነት አሁን እንደ ሌሎች አሰልጣኞች ይሆናሉ አላውቅም። ለምሳሌ አንቶኒዮ ኮንቴ pragmatist ነበሩ በቶተንሃም ቆይታቸው፣ ጆዜ ሞሪኒዮ በተመሳሳይ። ብዙ ደጋፊዎች ይተቹ የነበረው በእያንዳንዱ ጨዋታ እየተለዋወጠን ነው የምንቀርበው እና የራሳችን አቀራረብ የለንም በሚል ይተቿቸው ነበር ደጋፊዎቻቸው። በኋላ እንደምታውቀው ባለፈው ዓመት ፖስቴኮግሉ መጡና ከሁለት season አሳለፉ። ሁለቱም season ኣቸው identity ነበረው እና በጣም risk የሚወስድ ቡድን ነበር የተመለከትነው አይደለ? በእያንዳንዱ ጨዋታ build up አድርጎ መውጣት የሚፈልግ። ትላንት ለምሳሌ በመጀመሪያዎቹ 10 ደቂቃዎች ግብ ጠባቂው ስድስት ረጃጅም ኳሶችን ጥሏል ከራሱ የግብ ክልል። ስለዚህ risk መውሰድ አይፈልጉም። ተጋጣሚያቸው የሚፈቅድላቸው ከሆነ build up አድርገው መውጣት ይችላሉ። ካልሆነ ግን እዚያው የተጋጣሚ የሜዳ ክፍል ላይ ረጅም ጊዜያቸውን በማሳለፍ ተጭኖ ማሳለፍ መጫወት ይፈልጋል የእሳቸው አቀራረብ። እንግዲህ ምን ያህል ያሞግሷቸዋል አናውቅም። ምክንያቱም የሚፈልጉትን አያውቅም ይሏቸዋል አንዳንድ የቶተንሃም ደጋፊዎችን እዚያው የለንደን ጎረቤቶቻቸው ሲያሟቸው። ለእኔ በ identity ካነሳን ከፖስቴኮግሉ በላይ identity ያለው አሰልጣኝ የለም ለቶተንሃም።
ለነገሩ ሰውየው ፍልስፍናቸው ላይ በደንብ ማለት የማያወላውል አቋም ያላቸው ሰው ናቸው።
በትክክል፣ ግን ያንንም አላከበረላቸውም። ቶተንሃም በስተመጨረሻ ከዋንጫ ጋር አሰናብቷቸዋል። የሊግ ደረጃቸው ለስንብት የሚያበቃ ነው፣ ምንም ጥያቄ ያለው አይመስለኝም። ለሁሉም እንግዲህ ትላንትና ቅድም እንዳልነው እግር ኳሳዊ ምክንያት ለመጥቀስ በሚከብድ መልኩ ፓሪስ ሰን ዠርማ ትላንት በመለያ ምቶች 4-3 አሸንፎ ዋንጫውን አንስቷል። ቶማስ ፍራንክ ከጨዋታው በኋላ በእኔ እምነት በዚህ ሰዓት ከዓለማችን ምርጥ ክለቦች መካከል አንዱ ከሆነው ፓሪስ ሰን ዠርማ ጋር ምርጥ ጨዋታ አድርገናል። ለ80 ደቂቃና ከዚያ በላይ እንዲሆኑ የፈለግነውን አድርገናቸዋል። የተቆጠረብን አንድ ግብ ግን የጨዋታውን momentum ቀይሮታል የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ቡድኑና ደጋፊዎች ሊኮሩ ይገባቸዋል የሚል አስተያየታቸውን ሰጥተዋል። የመጀመሪያው አጋማሽ ለፍጹምነት የቀረበ ነበር፣ የቆሙ ኳሶች አስፈላጊ ናቸው፣ በዚያም አደገኛ ነበርን የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ የ high pressing ን በተመለከተ በቅድመ ውድድር ጨዋታ ላይ ያነሱትን አስተያየት እናስታውሳለን። ብዙ ጊዜ ለድርድር አይቀርብም ብለው ነበር። ስለዚህ እሱንም ተግብረውታል ትናንትና በዚህ ጨዋታ ላይ። ፓሪስ ሳን ዠርማን በፍጻሜ የተሸነፈው እንግዲህ በዚህ የውድድር ዓመት በተለይ 2025 ከገባ በቼልሲ ብቻ ነው። ስለዚህ አሁን ለንደን ሰማያዊ ነች ወደሚለው የቼልሲ ደጋፊዎች በደንብ በኩራት የሚናገሩበት ይመስለኛል። ያደረጋቸውን ወይም ማንሳት ከነበረበት ስድስት ዋንጫዎች አምስቱን አሸንፏል ትላንትና። ስለዚህ በጣም exceptional ቡድን እንደሆነ ፓሪስ ሳን ዠርማን ምንም ጥርጥር ያለው አይመስለኝም። ትላንት በድጋሚ ይሄንን አስመልክቶን የተለየ የፍጻሜ ጨዋታ አይተን በቶተንሃም ሊያልቅ ይችላል የተባለው ጨዋታ በፓሪስ ሳን ዠርማን የጭማሪ ደቂቃ ግብ አሸናፊነት ተጠናቆ ወጥቷል።